እናነሳው ደሞ እያልኩኝ ትዝታ የትንፋሼን ውበት የልቤን በሽታ። ያንን እንትን ደግሞ ማጣት አልፈልግም እና ደስ ይላል በጣም። የሆነ ሰው የራሱን የሆነ እንትን ሰጥቶኝ ነው ያለፈውና በጣም ደስ ይላል። በቃ ቆንጆ አጋጣሚ ነበረ።
ገና እንደሰማሁት የወደድኩት ሙዚቃ ነው የእውነት።
ወለየዋ ምናምን እየተባልኩ ነበረ፣ ቅጽል ስም ወጥቶልኛልና አዎ በጣም።
እሺ አትለኝም ወይ ማንን ነው?
ጥሩ ጥያቄ። ሰዋሰው ቅምሻን ነው እያደመጣችሁ የምትገኙት። በትርታ ኤፍኤም 97.6 ላይ እንገኛለን። ቃል በገባነው መሰረት እንግዳ ይዘን ተመልሰናል።
አይን ልውል ነው መሰለኝ፣ ከልብህ ልውል ነው መሰለኝ።
ማሂን ይዘን ተመልሰናል። ማህሌት ወንድሙ በሰዋሰው መልቲ ሚዲያ ዩቲዩብ ቻናል በቅርብ ጊዜ ሙዚቃዋን ለቃለች። በጣም ቆንጆ ሙዚቃ፣ ገና እንደሰማሁት የወደድኩት ሙዚቃ ነው የእውነት። በጣም ቆንጆ ድምጽ ያላት ጎበዝ፣ በጣም ብዙ ከአንቺ የምንጠብቅ ሙዚቀኛ ናት። በሰዋሰው መተግበሪያ ላይም ሙዚቃዋን ታገኙታላችሁ። እሺ አትለኝም ወይ የሚል ሙዚቃ ነው አይደል?
ልክ ነው። የምንገኘው የበዓል ሳምንት ላይ ነው። መስቀል አልፏል። እንደዚሁም ደግሞ በሌሎች የሀገራችን ክፍሎች የዘመን መለወጫ በዓል እንደዚሁም ደግሞ የመስቀልን በዓል በድምቀት እየተከበረ ነው የሚገኘው። የሰዋሰው መልቲሚዲያም አዲስ ሙዚቃ በጣም ተወዳጅ የሆነ ማህሌት ወንድሙ እሺ አትለኝም ወይ እያለች ስታዝናና ነበረ። ቅድም እንደነገርናችሁ ማህሌትን ይዘናት መጥተናል። ማሂ እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን ደህና ቆያችሁኝ፣ እንኳን አብሮ አደረሰን።
ሙዚቃዋን ወደድሻል?
አዎ፣ ስታወሪም ቆንጆ ነው ድምጽሽ። አዎ፣ አሪፍ ሙዚቃ ነው። የማሂ የሙዚቃ ጅማሮ ምን ይመስላል?
እንግዲህ የኔ የሙዚቃ ጅማሮ ከትምህርት ቤት ነው። ያው ሙዚቃ በጣም እወዳለሁ። በሰፈርም በትምህርት ቤትም ያው ሙዚቃ አንጎራጉር ነበር ለጓደኞቼ። ስለዚህ በዛ የመጣ ነው። ስለዚህ ያው አብሮኝ ነው ያደገው። ሰው ጅማሬ ይሄንን ይመስላል።
ቡድን ውስጥ፣ ኪነት ቡድን ውስጥ ምናምን በየልጅነት ጊዜ ላይ ሙዚቃ አብዛኞቹ የሚጀምሩት ወይ ወጣት ማዕከል፣ ኪነት ቡድን እንደነዚህ አይነት ቦታ ጋር አንቺ ነበርሽ?
ነው ነበርኩኝ። ትምህርት ቤት አካባቢ ነበሩ እንደዚህ group ኦች ነበሩ። So ከእነሱ ጋር አብሬ ሰራ ነበረ። በዛ ላይ mini ሚዲያዎችም ላይ በቃ የግሌ ነበር፣ እዛም ላይ ሰራ ነበር። ያው በዛ በዛ ነው የጀማመርኩት።
አሪፍ ነው በጣም። በዛ ሂደት ነው ማለት ነው ድምጽሽ በጣም እያደገ የመጣው። ምክንያቱም በጣም mature የሆነ ድምጽ ነው ያለሽ። ማለት ልክ አለ አይደለ በጣም ትልልቅ ሙዚቀኞች የሚዘፍኑ አይነት አዲስ ሙዚቀኛ ራሱ አትመስይም። በጣም አሪፍ ድምጽ ነው ያለሽ።
እሺ አትለኝም ወይ በጣም በጣም በተለይ እችን 2 ሳምንት ወጣቱ ጋር የተለያዩ ቲክቶክን ጨምሮ የተለያዩ ማህበራዊ ሚዲያን እያነቃቁ ያሉ ሙዚቃ ናቸውና አቀባበሉ ይመስላል እንዴት ነበረ? ደስ ይላል?
ውይ በጣም ደስ ይላል። ያው አንድ ስራ ጥሩ ስራ ከሰራህ ያው እንደሚደመጥ ታምናለህ። ግን ያው እኔ እንደ መጀመሪያ original ስራዬም የራሴ ስራ በራሴ ስራ ስመጣ የመጀመሪያ ስለነበረ በጣም ቆንጆ ነው። በጣም የህዝቡ አቀባበል ደስ ይላል በጣም እና ደስ ብሎኛል። በጣም ቆንጆ ነበረ።
ከዚህ በፊት አንድ አምባሰል የሚል I think ዩቲዩብ ላይ አለ አይደለ?
አዎ።
አዎ፣ የአዲስ original ስራ አይደለም actually።
አይደለም። አዎ፣ cover ስራ ነው።
አዎ፣ ግን ቆንጆ አድርገሽ ሰርተሽው ነበር እሱንም። ይሄ ግን በጣም አሪፍ ሙዚቃ ነው። I think ማን ማን ተሳትፎበታል?
እንግዲህ እሺ አትለኝም ወይ ላይ በጣም ወጣት ትልልቅ ያው እድሜያቸው ቢያንስም ግን በጣም እውቅ የሆኑ ሰዎች ነው የተሳተፉበት። በግጥም ወንደሰን ይሁብ፣ በዜማ ደግሞ ምህረት አብደስታ፣ እንዲሁም ሙዚቃውን ደግሞ ቅንብር ፋኑ ጊዳቦ ነው የተሳተፉበት ማለት ነው። እንዲሁም production 16 ፊልም ፕሮዳክሽን ነበር የሰራው እና በጣም ቆንጆ ስራ ነበረ። ጥንቅቅ ያለ ስራ ነው።
አዎ፣ music video ም በጣም አሪፍ ነው።
አዎ።
ሙዚቃ መስራት I think በጣም ያለፋል አይደለ? በጣም ብዙ ውጣ ውረድ አለው። Final product ኡን ስናይ እኛ የሆነ አንድ location ላይ ራሱ ለመቅረጽ ብዙ ልፋት አለው ይመስለኛል። እንዴት ነበር music video የተሰራው?
እንደ አጋጣሚ ሆኖ ያን ያህል ብዙ ጊዜ አልፈጀብንም በእውነቱ። ያው ስቱዲዮ ላይ ያለው ስራ ነው ትንሽ የሚያደክመው፣ ስቱዲዮ ላይ ያለው ጊዜ ነው እንጂ የሚያደክመው። በዛ ላይ ወንደሰን በጣም ጎበዝ ሰው ነው፣ ማለት ሀሳቡን ጨርሶ ነው ወደ ስራ የምንገባውና ስለሆነ ቦታዎቹን location ኦቻችንን አመቻችተን ያን ያህል ብዙ ጊዜ አልፈጀብንም። የስቱዲዮ ስራ ነው ትንሽ ቢያደክም የሚያደከመንና ግን ቆንጆ ስራ ሆኖ አልቋልና ደስ ይላል በጣም። አዎ።
ከእሺ አትለኝም ወይ ወደኋላ መለስ ስላርግሽና ማሂን መጀመሪያ ከህዝብ ያስተዋውቃት አጋጣሚ አለ። በተለይ ከማህበራዊ ሚዲያ ከመጠቀም አንጻር ከሆኑ ቡድኖች ጋር ሙዚቃን ስትዘፍኚ ነበረ። ከዛ በኋላ ደግሞ በይበልጥ ደግሞ አንቺን ህዝብ ጋር እንድትደርሽ ያደረገሽ ኢቢኤስ ላይ የተገኘሽበት አጋጣሚ ነው። ስለ እሱ እስቲ በደንብ አጫውቺን። ከቡድኖቹ ጋር ያለሽ ነገር እንዴት ነበር የዛኔ?
ከርተንኮል ይባላል የ group ኣችን ስም። ትምህርት ቤት ላይ ነው የተዋወቅነው። የቲያትር ትምህርት ቤት ላይ ነበር የተዋወቅነው እና group ሆንንና እንደ አጋጣሚ ቲክቶክ account ከፈትን። ከዛ በኋላ የየራሳችን ሁሉም እዛ ውስጥ ያሉት ልጆች የራሳቸው ተሰጥኦ ያላቸው ልጆች ናቸው። ሁሉም በጣም ጎበዝ ልጆች ናቸው። አዎ፣ እና በእነሱ ሞራል ነው እኔም ሙዚቃ እየሰራው እነሱም እያጀቡኝ ቪዲዮዎች መስራት የጀመርነው። ከዛ በዛ ሂደት ውስጥ ሆኖ ቲክቶክ ላይ ተቀባይነትን አገኘን ደስ በሚል ሁኔታ። ከዛ ያው ሚዲያዎች ላይ ጥያቄ ይመጣልን ነበረ። አጋጣሚ ኢቢኤስ አንድ ፕሮግራም ነበርና እዛ ፕሮግራም ላይ ተገኘን።
እንዴት ነው ሀገሬ አልሽ?
አዎ።
እሺ።
ከዛ በዛ አጋጣሚ ነበረ አሪፍ viral የሆነ ቪዲዮ የሆነው ማለት ነው አጋጣሚ። እና በቃ እሱ ደግሞ ትልቅ መንገድ ከፍቶልኛል ብዬ አስባለሁ። እሱ አጋጣሚ ማለት ነው ለእኔ በጣም የምወደው አጋጣሚ ነውና ጓደኞቼም በጣም በጣም supportive ናቸው። በጣም ነበር የሚያበረታቱኝና በቃ በዚህ አጋጣሚ በጣም ነው የምወዳቸውና አዎ ሁሌም ደግሞ አብረን እንሰራለን ከዚህም በኋላ። እና ያ አጋጣሚ ነበረ እዚህ ያደረሰ።
ህዝብ ጋር ያስተዋወቀሽ በደንብ።
አዎ፣ ከህዝብ ጋር ያስተዋወቀኝ በደንብ። አዎ በጣም።
አዎ፣ ከዛ በኋላ እንደውም መንገድ ላይ ሲያዩኝ ሁሉ ወሎዬዋ ይሉኛል ብለሽ ነበር።
ማሂ ደስ ልጅ ናት።
እኔ እናቴ አይደለሁም። አዎ ወሎዬዋ ምናምን እየተባልኩ ነበረ፣ ቅጽል ስም ወጥቶልኛል። እና አዎ በጣም ያንን እንትን ደግሞ ማጣት አልፈልግም እና ደስ ይላል በጣም የሆነ ሰው የራሱን የሆነ እንትን ሰጥቶኝ ነው ያለፈው እና በጣም ደስ ይላል። በቃ ቆንጆ አጋጣሚ ነበረ።
እንዴት ነው አገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ፣ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ።
ከሰዋሰው ጋር የመስራት እድሉን እንዴት አገኘሽ?
ከሰዋሰው ጋር የመስራት እድሉን ያገኘሁት አንድ single ስራ ልሰራ ከዜማ ደራሲና ገጣሚ ቢንያሚር አህመድ ጋር ነበረ መጀመሪያ አብረን እየሰራን የነበረው። በዚህ ሂደት ውስጥ ሆነን ነው አጋጣሚ ወንደሰን ይሁብም ከኛ ጋር ተቀላቀሉና ለሁለት እኔን produce ማድረግ ጀመሩ ማለት ነው single ለመስራት። በዛ መሀል እንደ አጋጣሚ ሰዋሰውም አዲስ እየመጡ ያሉ ሰዎችን በዚሁ አጋጣሚ ሰዋሰው እንደዚህ አይነት ስራዎች ጀምሯልና አዲስ ታዳጊ ዘፋኞችን፣ እድል ያላገኙ ዘፋኞችን አልበም ፕሮጀክት produce ማድረግ ጀምሮ ነበር። በዛ collab አደረጉ ማለት ነው ወንዴና ቢኒ ሆነው ከዛ ከሰዋሰው ጋር በመሀልም ሳፋሪኮም ስፖንሰር አደረገኝ መሀል ላይ። So በዚህ አጋጣሚ ነበር በወንዴና በቢኒ አማካኝነት ነው ከሰዋሰው ጋር produce ለመደረግ የበቃሁት ማለት ነው።
ያው ሰዋሰው እንግዲህ አዳዲስ ሙዚቀኞችን produce ያደርጋል።
እንደዛ ነው።
ነባር ትልልቅ ሙዚቀኞችን አልበም እየገዛም ለአድማጮች ያደርሳል። በዚህ አጋጣሚ ሰዋሰው አዲስ ከዚህ በፊት አገራችን ላይ ባልተለመደ መልኩ ሙዚቃን በስልክ application stream ለማድረግ አዲስ ሀሳብን ለዚህ ሀገር አዲስ ሀሳብን ይዞ የመጣ ተቋም ነውና
እንደ አጠቃላይ የሙዚቃ ኢንዱስትሪውን ከፍ ለማድረግ ሙዚቀኞቹንም ሙዚቃንም አንድ step ለማራመድ።
አዎ፣ እና ለሙዚቀኞችም ደግሞ የሚገባቸውን reward ወይም ለሰሩበት ለፈጠራ ስራቸው የሚገባቸውን ክፍያ ልንለው እንችላለን። በሙያዊም ክፍያ ወይንም ደግሞ በገንዘብም ይሁን በእውቅና የለፉበትን እንዲያገኙ ለማድረግ የመጣ።
እንደ አጠቃላይ የሰዋሰው መልቲሚዲያ ከተቋቋመ ጊዜ ጀምሮ ትላልቆቹን ዘፋኞች በተለይ ደግሞ አድማጮቻችን የሚወዷቸው የሚያደንቋቸውን አድማጮች ጥሩ ጥሩ የሆነ የሙዚቃ ስራዎች ወደ እነሱ እንዲደርሱ stream ከፍቶ ትልቅ የሆነ የሙዚቃ ኢንዱስትሪን ያስነሳበት ጊዜ ነው። ከዛ በኋላ ደግሞ አቅም ያላቸው አሁን ማሂ እንዳለችው ደግሞ እድሉን ያላገኙ ወጣት ማሂን ሰዋሰው ባያመጣልን ኖሮ እንደዚህ ቆንጆ ሙዚቃ አንሰማም ነበር አይደል?
አዎ፣ በጣም በጣም።
ስለዚህ ለሌሎቹም ጭምር የተለያዩ ሙዚቃዎችን produce አድርጎ ለህብረተሰቡ ለ audience ያቀርባልና ማሂም ከነዛ ውስጥ አንዷ እድለኛ ናትና እንኳን ደስ አለሽም ልንልሽ እንወዳለን። ሰዋሰው ከመጣሽ በኋላ ታዲያ ያልነበረ ሁኔታ እንዴት ነበረ?
በጣም ደስ ይል ነበረ። አሪፍ አቀባበል ነው የነበረው እና አሁን family ሆነናል almost እና በጣም ነው ደስ የሚለው። ከነሱ ጋር በመስራቴ በጣም ደስተኛ ነኝ።
አዎ፣ በጣም ቆንጆ ነገሮችንም ትሰሪያለሽ ብዬ አስባለሁ ከዚህ በኋላ። I think አልበምም እየሰራሽ ነው አይደል?
አዎ፣ አልበምም እየሰራው ነው። አዎ።
መች እንጠብቀው?
ያው የአልበም ስራ የእውነት ለመናገር በዚህ ቀን ተብሎ የሚያልቅ አይነት ስራ አይደለም። በውስጡ በጣም ብዙ process ኦች አሉትና ስለዚህ exact ይሄ ቀን ማለት ይከብዳል። ግን process ላይ ነን፣ እየሰራ ነው ከሰዋሰው ጋር ሆነን እየሰራን ነው እና ጥሩ ጥሩ ሰዎች፣ ትልልቅ የዜማ ደራሲና ገጣሚዎች የተሳተፉበት ቆንጆ አልበም እንደሚሆን ተስፋ አደርጋለሁ ማለት ነው።
አሪፍ፣ በጣም እኛም ተስፋ እናደርጋለን።
እዚህ ጋር ግን አንቺው ስለ እሺ አትለኝም ወይ፣ እሺ አትለኝም ወይ ማንን ነው?
ጥሩ ጥያቄ።
ለማን የተዘፈነ?
ማን ስለሆነ ነው እሺ የማይለው? ቆንጆ ጥያቄ ነው።
ቆንጆ ጥያቄ ነው በጣም።
አይ አሪፍ ግጥም ነው። አሪፍ ያልተለመደ ነው አይደለ?
አዎ፣ እሺ አትለኝም።
አዎ
እሺ ቢል
ብዙ ጊዜ የፍቅር ጥያቄዎች የሚላኩት ከወንዶቹ ነውና አሁን ከወደ ሴቶቹም የሆነ እሺ አትለኝም ወይ ማሂ ብላለች።
ጊዜውን የጠበቀ።
በደንብ።
አሪፍ በጣም።
ማሂ የማን ሙዚቃ አድናቂ ናት? በተለይ ከሙዚቀኞች የሆነ የኔ የምትለው ሰው ይኖራል አይደለ? የምትከተለው ሰው፣ የሚያደርጋት ሰው።
inspire የሚያደርግሽ።
ሙዚቃ በጣም ወዳለሁ እንደ ሙዚቃ። ከዛ ደግሞ የሆነ special ሰው አለ በጣም አስበልጠን የምንወደው ወይም ደግሞ እሱን follow የምናደርገው የሆነ ሰው አለና እኔ አሁን ፍቅር አዲስን በጣም ነው የምወዳት፣ በጣም አድናቂዋ ነኝ። አበባ ደሳለኝ ከልጅነቴም ጀምሮ ሰማ ነበር የእነሱን ሙዚቃና እነሱ በጣም inspire ያደርጉኛል በጣም።
ከሁለቱ የአንዳችሁን ዘፈን አትጫወችልን?
እሺ እጫወታለሁ እንዴ በደስታ። አንድ ሰው አንድ ሰው እናወጋለሁ እያልኩ አንድ ሰው አንድ ሰው ትዝታ የለሰው አንድ ሰው አንድ ሰው ያነጉደኛል ሀሳብ አንድ ሰው አንድ ሰው ወስዶ ማይመልሰው ወስዶ ማይመልሰው እኔስ ምን አለበት ወስዶ ማይመልሰው ብተወው መተንፈሴን ወስዶ ማይመልሰው ባፌ ስጫወት ነው ወስዶ ማይመልሰው የሚጎዳት ነፍሴን አዎ የሚጎዳት ነፍሴን እናነሳው ደሞ እያልኩኝ ትዝታ የትንፋሼን ውበት የልቤን በሽታ።
በጣም በቃ በጣም ነው የሚገርመው። እውነት በጣም ነው ደስ የሚለው።
ትንሿ ፍቅር አዲስ ራሱ።
አዎ በስመ አብ በጣም ነው ደስ የሚለው እውነት።
አመሰግናለሁ በጣም።
አንቺ ራስሽን ስትሰሚ ምን ትያለሽ? ማለት እኛ እንደዚህ ደስ ካለን አንቺ ሁሌ ትሰሚዋለሽ ይሄንን።
አድማጮችስ ምን ይላሉ? ማህሌት ወንድሙን እሺ አትለኝም ወይ በቅርቡ በሰዋሰው መልቲሚዲያ የሙዚቃ ቪዲዮ ለቃለች። ሙዚቃዋ እጅግ በጣም ተወዳጅ ሆኗል። ሙዚቃውን ለማግኘት የሰዋሰው መልቲሚዲያን የዩቲዩብ channel subscribe በማድረግ ደጋግማችሁ ማዳመጥ ትችላላችሁ። ያላችሁት ትርታ 97.6 ሰዋሰው ቅምሻ ላይ ነው። የበዓል ሰሞን ነው። ማሂ በዓል እንዴት ነው የምታከብሪው አንቺ? መስቀል እንዴት ነበር አንቺ ጋር?
መስቀል ቆንጆ ነበር፣ በጣም ደስ ይል ነበረ። ያው
ጉራጌ መሄድ እድሉ አላጋጠመሽም?
እስካሁን ድረስ የጠራኝ የለም።
ማለት ጥሩኝ ምናምን እያሉ ሰዎች almost መለመን ማለት ይቻላል። ፌስቡክ ላይ ክትፎ ለመብላት ሰው። የትኛው ነው በጣም favorite በዓልሽ ላንቺ? በጣም የምትወጂው በዓል?
ለእኔ መስቀል።
እውነት?
የእውነት በጣም ነው የምወደው። አዎ።
ከመስቀል ጋር የተያዘ ልዩ ትዝታ አለሽ?
አይ፣ ልዩ ትዝታ እንኳን የለኝም፣ ግን በቃ ከጓደኞቼ ጋር ሆኜ ይሄ ውጪ ላይ የምናከብረው በዓልም ነው። በዛ ላይ ህዝቡ በቃ ከተለያየ ቦታ ተሰብስቦ ነው የሚያከብረው እና በጣም ደስ የሚል ድባብ አለውና እኔ በጣም በጣም ነው የምወደው መስቀል በዓልን።
ደስ ይላል መስቀል። ሙዚቃ ቪዲዮዎች ላይ ስናይሽ እንዲሁም ደግሞ ቲክቶክ ላይ ሳይሽ በጣም የ acting ም ችሎታ ያለሽ ትመስያለሽ አይደለ?
ይመስለኛል እንደዛ ነገር። አድማጮችም እንደዛ የሚሉ ይመስለኛል።
አዎ፣ እንደዛ ነገር እያየውብሽ ነው። ወደዛ የመሄድ ሀሳብ አለሽ?
ያው እንደነገርኩሽ ቲያትር ተምሬያለሁ። So ከዛ የመጣ ነው እንትንና አይከብደኝም ቪዲዮ ክሊፖች ስሰራ፣ እሱ በጣም አግዞኛል መማሬ። እና አሁን ባለሁበት ሁኔታ ላይ እንኳን ፊልም የመስራቱ እንትኑ የለኝም። ምክንያቱም ያው ስራው ይሄ ስራ በጣም ሙዚቃ በጣም ከባድ ስራ ነውና ያው ከባድ ስልሽ ያው enjoy እያረግሽው ደስ ብሎሽ የምትሰሪው ስራ ሆኖ ግን በጣም ጊዜ የሚፈልግ ስራ ነው። ሙሉ ጊዜሽን የሚፈልግ ስራ ስለሆነ ያው ስራዬን እስክጨርስ ድረስ፣ አልበሜ እስኪወጣ ድረስ ሙዚቃ ላይ cheat አላረግ።
አሪፍ ነው።
ማሂ፣ እንደነገርሽን ከሰዋሰው ጋር አልበም እየሰራሽ ነው። እንደ ሙዚቀኛ ማሂ የመጨረሻ ግቧ ራሷን ማስቀመጥ የምትፈልግበት ቦታ የት ነው?
ያው በስራዬ ስኬታማ መሆን እፈልጋለሁ። ያው ስኬት ባለህ ወይም በምታገኘው ነገር የማያልቅ ደስታ ነው ለእኔ ማለት ነው። ስለዚህ እዛ ደስታ ላይ እስክደርስ ድረስ ወይም የምሰራቸው ስራዎች ያው የሚገደቡ አይደሉም። ግን በቃ ግቤ ነው ብዬ እስክደርስበት ድረስ ይሄ ነው ለማለት ይከብዳል። ግን በቃ ባለኝ ነገር ላይ ሁሌም ደስተኛ ሆኜ የምቆይበት moment ነው ለእኔ ግቤ። ስለዚህ ወደፊት ነው የምሄደው።
አሪፍ፣ በጣም ትልቅ ሙዚቀኛ ሆነሽ እንደምናይሽ ተስፋ እናደርጋለን። ደግሞም ትሆኛለሽ። በጣም እናመሰግናለን እንግዳችን ስለነበርሽ።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችኝ።
በመጨረሻ ግን ሀኒቾ ከመዝጋታችን በፊት አድማጮችም ማሂ የምታመሰግነው ሰው ካለ፣ በመጨረሻ ማስተላለፍ የምትፈልገው ሰው ካለ፣ እንደዚሁም ደግሞ በመግቢያችን እንዳልነው አዲስ ዓመት ነው፣ መስቀል ነው። የመስቀል መቋጫ ላይም ቢሆን በዓሉ ዛሬ ድረስ በጉራጌ ክልል፣ በወላይታ፣ በተለያዩ ክፍለ ሀገሮች እየተከበረ ነውና እንኳን አደረሳችሁ መልእክታችን ታስተላልፊልናለሽ። ማመስገን የምትፈልጊው እንደዚሁም ደግሞ ቀረ የምትይው ሀሳብ ካለ እድሉን ሰጥተንሻል።
እሺ፣ አመሰግናለሁ። እንዲሁም ለመላው የኢትዮጵያ ሕዝብ፣ ለክርስትና እምነት ተከታዮች እንኳን ለመስቀል በዓል፣ እንዲሁም ደግሞ ለሁሉም የኢትዮጵያ ሕዝብ ደግሞ እንኳን ለአዲሱ ዓመት በሰላም አደረሰን እላለሁ። እና ያው ለወጣቶች ወደፊት ስራቸው ላይ በደንብ focus አድርገው እንዲሰሩ ማስተላለፍ ፈልጋለሁ። በምንም አይነት ሁኔታና በየትኛውም አይነት ሁኔታ ላይ ተስፋ እንዳይቆርጡ ማስተላለፍ ፈልጋለሁ። እንዲሁም እዚህ ስራ ላይ በጣም ከመጀመሪያው ስራዬ ጀምሮ ሲያግዘኝ የነበረ አንድ ሰው አለና ቢኒያሚር አህመድ ይባላል። በጣም ቢኒዬን በጣም ማመስገን እፈልጋለሁ። በመቀጠል ወንደሰን ይሁብ በጣም አመሰግናለሁ። እንዲሁም ሙሉ crew በቃ ከኔ ጋር የሚሰሩትን በሙሉ እግዚአብሔር ያክብርልኝ። ወደፊት ነው የምንቀጥለው። እንዲሁም ሰዋሰው ይሄንን እድል ስለሰጠኝ እጅግ በጣም አድርጌ አመሰግናለሁ እና እንኳን አደረሳችሁ እናንተን።
እንኳን አብሮ አደረሰ።
በቀጣይ አብረን እንዘልቃለን ብለን እኛም እናስባለን።